ጦርነት በብዙ ሴራዎች የተሞላ፣ ብዙ ውስብስብ፣ እንዴ ቀላል ያልሆነ ጦርነት ነው ኢትዮጵያ እያካሄደች ያለችው። አንዳንዴ እኔ የአፍሪካውያንን ጦርነትም እያካሄደች ነው የሚለውን እቀበላለሁ።
ግን ይሄ ሁኔታ ጦርነቱ ብዙ ሰው የጎዳ ቢሆንም የህወሀትን እውነት ማሳየት ችሏል። እንደው ማንነቱን፣ እውነተኛ ማንነቱን።
የጋራ ምክር ቤታችሁ በሰጠው መግለጫ የኢትዮጵያ ሕዝብ በሀገር ውስጥም ሆነ በውጭ ሀገር ተጠፍጥፎ የሚቀመጥለትን አሻንጉሊት መንግስት አይቀበልም ብላችሁ መረር ያለ መግለጫ አውጥታችኋል።
በዚህ South Sudan ውስጥ ከአረቦች የሚበልጥ ማለት የሚቻል ብዙ ነዳጅ ክምችት አለ። እዚህ ኢትዮጵያ ውስጥም ብዙ ማዕድናቶች፣ ገጸ በረከቶች፣ ሀብቶች አሉ። ስለዚህ ይህን መቀራመት ይሻሉ። ለመቀራመት ደግሞ እንደ ህወሓት አይነት አሻንጉሊት መንግስት ይፈለጋል።
ምዕራባውያን ከህወሀት ጋር የሚሰሩት ህወሀት አገር እንደሌለው በትክክል ያውቃሉ። ጥቅም ላይ focus ሆኖ እንደሚሰራ። ስለዚህ ያንን ስለሚያውቁ ደግሞ እሱን በጥቅም አሸንፈው የፈለጉትን ከኢትዮጵያ እንደሚያገኙም እርግጠኞች ናቸው።
ኢትዮጵያ አሁን የኢትዮጵያን አንድነት የሚያስጠብቅ መሪ እያገኘች ነው የሚል ኢህአፓ ራሱ በሙሉ ልቡ ነው የደገፈው ዶክተር አብይን። እንደ ፓርቲ ነው የምናገረው።
እንደገና ደግሞ economically ም survive እንዳናደርግ፣ ሌላ ነገር እንዳናስብ፣ ወደ ነበረው ድህነት እንድንገባ infrastructure ኦችን በሙሉ የማውደም ስራ ሁሉ assignment ወስዶ እኮ ህወሀት የሚንቀሳቀሰው ከዚህ ሁሉ አኳያ ነው።
የሁላችንም አስተዋጽኦ እንደሚያስፈልገው ገባን። መሰባሰብ እንዳለብንም ገባን። ቤታችን ቁጭ ብለን ልንጠፋ እንደሆነም ተረዳን። ሁኔታውን ስንተነትነው የመንግስትም ዳተኝነት እንዳለ ተገነዘብን። መንግስት በጣም የጦርነት የአመራር ጉድለት፣ ጦሩን በተገቢ ሁኔታ ያለመምራት ጉድለት ነው እስከ ደብረ ብርሃን ሰሜን ሸዋ ድረስ ያደረሰው ይህን ጦርነት።
ፕሮፓጋንዳ ቀድሞ ይገላል። ከዛ በኋላ እኮ ቀላል ነው physical ጦርነቱ። ስለዚህ ሁሉም በተሰማራበት miss ሳያደርግ፣ ሁሌ ተጠራጣሪ ሆኖ፣ ሁሌ አይኑ እንደተገለጠ መሄድ ማየት መቻል አለበት። የሚያውረው ነገር ሊኖር አስፈላጊ አይደለም፣ አይገባም።
ህይወት ከዜሮ እንዲጀመር ሆኗል። ብዙ ለፍቶ ያከማቸውን ሀብቱን አጥቷል። ወገን የሚበላው አጥቷል። የሚጠጣው አጥቶ በራብ የሚያልቅ ህፃን ስፍር ቁጥር የለውም።